ምዕራፍ 13 ከቁጥር 31 እስከ 33 ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። በዚያን ሰዓት ከፈሪሳውያን አንዳንዱ ቀርበው ሄሮዶስ ሊገልህ ይወዳልና ከዚህ ውጣና ሂድ አሉት። እንዲህም አላቸው፣ ሄዳችሁ ለዛች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችንም እፈውሳለሁ፣ በሦስተኛውም ቀን እፈጸማለሁ በሉት። ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባምና ዛሬና ነገ ከነገ በስቲያም ልሄድ ያስፈልገኛል ብሎ ይናገራል። የምናገርበት መልእክታዊ የጊዜው ርዕሴ የትኛውም የጠላት ምክር ዛቻ አይሰራም። እስቲ አሜን በሉ። በየትኛውም አይነት ነገሮቻችሁ ላይ የተመከረ፣ የታቀደ፣ የተያዘ ፕሮግራም አይሰራም። በየትኛውም አይነት ሁኔታ የተማማለ፣ የተስማማ፣ የተደራጀ፣ የተፈራረመ የጠላት ማህበርና አዋጅ በእናንተ ላይ አይሰራም። ክብር ለኢየሱስ ይሁን። እንግዲህ ወደዚህ ክፍል ስንመጣ ጌታ ኢየሱስ ክርስቶስ በስጋ ወራት በሚያገለግልበት ወቅትና ጊዜ ያስተማረ፣ እየፈወሰ፣ አጋንንትን እያስወጣ፣ ደግሞ ታምራትና ድንቅን እያደረገ፣ የእግዚአብሔርን መንግሥት ወንጌል የምስራቹን ቃል እየሰበከ ይዞር እንደነበረ የእግዚአብሔር ቃል ይናገራል። በሚያገለግልበት በእያንዳንዱ አገልግሎት ሰማያዊ ዘላለማዊ የሆነውን የአባቱን ዘላለማዊ መንግስት፣ ሁሉን የምትገዛውን መንግስት ይገልጥና ያገለግል ስለነበር የጨለማው መንግስት፣ የጨለማው ስራ፣ የጨለማው አጠቃላይ እንቅስቃሴ በሙሉ የፈረሰባቸው እንደነበር ያዩ ፈሪሳውያን ምሽጋቸው በሉት፣ ሰገነታቸው በሉት፣ አጠቃላይ አለን የሚሉት አካብተውት ይዘውት የቆዩት ዘመን ያስቆጠረ ሁሉ ነገራቸው ክብር የሚሉት ነገር ከላያቸው ላይ የተዋረደ ስለነበር፣ ያቀላቸውም ስለነበር፣ በኖራ የተለሰኑ መቃብሮች ናቸው ይላቸው ስለነበር፣ በላያቸው ያጌጡ ነገር ግን ውስጣቸው መቃብር እንደሆነ፣ ውስጣቸው ቅሚያ፣ ዝርፊያ የሞላበት፣ ምንዝርና የሞላበት፣ የሚናገሩትን የማይኖሩ፣ እነሱ በጣታቸው የማይነኩ ግን ሌሎች ላይ ሸክምን ይጭኑ የነበሩ፣ በግብዝነት ማንነት የተሞላ ማንነት ስለነበራቸው ፈሪሳውያን ይህንን የጨለማውን ዓለም ክፋታቸውን ይገልጥ ነበር። ኢየሱስ ክርስቶስ ስብከቱም፣ ትምህርቱም፣ አገልግሎቱም፣ አጠቃላይ ሕይወቱና እንቅስቃሴው በምድር ላይ ሲንቀሳቀስ ይህንን ዓለም ክፋት ይገልጥ ነበር። ምንዝርናቸውን ይገልጥ ነበር። አጠቃላይ ኃጢአታቸውን፣ ጨለማቸውን ይገልጥ ነበር። በብርሃን ይገልጥ ነበር። የዓለም ብርሃን ስለነበር ጨለማን ይገልጥ ነበር። የጨለማን ስራ ይገልጥ ነበር። አጠቃላይ ተሰውሮ የነበረው፣ ተደብቆ የነበረው፣ ሕዝብ፣ ከተማ፣ ሀገር የማያውቀውን ማንነታቸውን ገልጦ በአደባባይ ለሰው ሁሉ ያሳይ ነበረ። በእነሱ አጠቃላይ ሃይማኖታዊ ካባና ሃይማኖታዊ ጥላ ስር የነበሩ ሰዎችን የጨለማው ዓለም አጠቃላይ በእነሱ ተጠቅመው በጣም ብዙ ሰዎችን ይገዛ ያስተዳድር ስለነበር አጠቃላይ በእነሱ ስር የነበሩ ሰዎችን ወንጌል እየሰበከ ወደ አባቱ መንግስት፣ ወደ እግዚአብሔር መንግስት ያፈልስ ነበረ። ማህበራቸው ይቀንሳል፣ አባላቸው ይቀንሳል። አጠቃላይ የነበራቸውን ነገር እያሳጣቸው ሲመጣ ኢየሱስ ያገለግልበት በነበረው በገበያ በሉት፣ በመንገድ በሉት፣ በመቅደስ በሉት፣ በምኩራብ በሉት፣ በየትኛውም አይነት ሁኔታ እግር በእግር እየተከታተሉ ኢየሱስን ሰው እንዳይሰማው፣ ኢየሱስን ሰዎች እንዳይቀበሉት፣ ኢየሱስን ሰዎች እንዳያምኑት፣ የሚሰብከውን ወንጌል አምነው ወደ እግዚአብሔር መንግስት እንዳይመጡ በጣም በሱ ላይ ብዙ ጥያቄዎችን ይዘው ይነሱ ነበር። በጣም ብዙ ነገር ይሉት ነበረ። ምን ሊጠይቁት እንዳሰቡ ሁሉ በልባቸው ያለውን ሐሳብ ያውቅና ክፋታቸውን ይገልጥ ነበር። ኢየሱስ ክርስቶስ ሲያገለግል ይሄንን በምን ስልጣን ነው የምታደርገው ሲሉት፣ እኔም አንድ ጥያቄ እጠይቃችኋለሁ ይላቸዋል። የዮሐንስ ስልጣን ከላይ ነው ወይንስ ከታች? ከላይ ነው ብንል ህዝቡ ለምን አልተቀበላችሁኝም ይላል። ከታች ነው ብንል ህዝቡ ዮሐንስ ከላይ እንደሆነ አውቋል፣ አምኗል።
ስለዚህ እኛ ምን አንልም፣ አናውቅም፣ እኔም አላውቅም። ጥያቄያቸውን መልሶ ሳይሆን በጥያቄ ሸኛቸው። በእያንዳንዱ ምኩራብ ገብቶ ሲያስተምር፣ ሲያገለግል፣ ሲፈውስ፣ ነፃ ሲያወጣ እነዚህ ሰዎች እግር በእግር እየተከታተሉ ኢየሱስን ይከሱት ነበር። በዚህ ባነበብኩላችሁ በሉቃስ ወንጌል ምዕራፍ 13 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል። ከ18 ዓመት ጀምሮ የድካም መንፈስ ያደረባት፣ ሰይጣን ያሰራት አንዲት ሴት ነበረች ይላል። እቺ ሴት ምኩራብ አትቀርም፣ አምልኮ አታጓድልም፣ መባ፣ አስራት፣ ስጦታ አታጓድልም። አጠቃላይ ፕሮግራም የምትገኝ ሴት ናት። ከፕሮግራም የጎደለች ሴት አይደለችም። ግን ጎብጣን የምታመልከው፣ ጎብጣ ትወጣለች፣ ጎብጣ ትገባለች። ጎብጣ መስዋዕት ታቀርባለች፣ ጎብጣ መስዋዕቷን አቅርባ ትወጣለች። በእንደዚህ አይነት ሁኔታ እያገለገለች እያለ ኢየሱስ አያትና አንቺ ሴት ከድካምሽ ተፈተሻል አላት። ኢየሱስ ጌታ። እጁን ጫነና ፈወሳት ይላል። ልክ ስትፈወስ በምኩራብ የነበረው የምኩራብ አለቃ እንደዚህ አለው፣ ዛሬ ሰንበት ነው። በሰንበት ቀን ማንም ሰው ሊፈወስ አይገባም። ሰንበት ቅዳሴ ነው ያለው እንጂ ፈውስ፣ ሰንበት አቡነ ዘበሰማያት ነው ያለው እንጂ ፈውስ አይቻልም ሲል እንደዚህ ያለው ኢየሱስ፣ ከእናንተ መካከል በሬውን አህያውን ከታሰረበት ፈቶ ወስዶ ውሃ ማያጠጣው ማን ነው? እሷ ከአህያ ትበልጣለች። እሷ ከበሬ ትበልጣለች። እንዲያውም አለ የአብርሃም ልጅ ናትና፣ የአብርሃም ኪዳን አላትና፣ የአብርሃም ተስፋ እሷ ነውና። አረ ጮኻችሁ አሜን በሉ። ኢየሱስ ጌታ ነው። ዛሬ አንድ አዋጅ አውጃለሁ። ኪዳን ያለው ነገራችሁ ይፈታል። ኪዳን ያለው ነገራችሁ ነፃ ይወጣል። ኪዳን ያለው ነገራችሁ ይፈወሳል። ኪዳን ያለው ነገራችሁ በቅባት ይነካል። ኪዳን ያለው ነገራችሁ በኢየሱስ ይታያል። ኪዳን ያለው ነገራችሁ ላይ ኢየሱስ እጁን ይጭናል። የታሰረውን ይፈታል። የተያዘውን ያስለቅቃል። እኔ አንድ አዋጅ አውጃለሁ። መንደሩ ላይ የተናደደ መንፈስ ተወግቷል። አሜን በል። ተወግቷል። በዚህ ቀን የተመደበው ተወግቷል። ምድብተኛ የሆነው ተመቷል። ተረኛ የሆነው ተመቷል። አለቃ ነኝ ያለው ተመቷል። አምልኳችንን የሚጠላው ተመቷል። ከወንድ ከሴት ላይ ተቃጥሏል። አሜን አሜን አሜን። የሚገርመው የአብርሃም ልጅ ናት፣ ይገባታል። ሰንበት የሷ፣ እሷ ከሰንበት ትበልጣለች። እሷ በሰንበት ላይ ጌታ ነች። ስለታዝበታለች። ሰንበት እሷ ላይ ሊሰለጥን ሳይሆን እሷ በሰንበት ልትባረክ፣ ፈውስ ልትጠጣ። ዛሬ ላውጅላችሁ፣ ከብት በሬ ውሃ ከጠጣ ላንተ ደግሞ ፈውስ መጠጥ ነው። ፈውስ መጠጥ ነው። ፈውስ መብል ነው። ፈውስ እንጀራ ነው። አሜን አሜን። ኢየሱስ ማን ነው? ዛሬ ከልካይ ይመታል። ፈውስ ከልካይ ይመታል። አርነት ከልካይ ይመታል። ነፃነት ከልካይ ይመታል። ባርነት ከልካይ ይመታል። እስኪ ይመታል በሉ። አሜን ካላችሁ በኢየሱስ ስም ተመቷል። አሜን አሜን። ኢየሱስ ጌታ። በዚህ ጥያቄ ሲያጣድፋቸው በጣም የሚገርመው ነገር ፈሪሳውያን ከፖለቲካው ጋር ተጣምረው በቃ ሃይማኖታዊ ካባ ለብሶ የሚሰራው፣ ጭንብል ለብሶ የሚሰራው ሴጣን ስላልቻለው አሁን ከሄሮዶስ ጋር መስማማት ይሻለናል፣ በቃ ኢየሱስ ከኛ አቅም በላይ ነው ብለው ፖለቲካው ላይ ይሰራ ከነበረው ገዳይ መንፈስ ጋር በጣምራ እንገጥመዋለን አሉ። ዛሬ ልንገርህ፣ የሰፈሩ አልችል ብሎ፣ የቀጠናው አልችል ብሎ፣ የክፍለ ከተማው አልችል ብሎ፣ የከተማው አልችል ብሎ አሁን ተጠራርቶ ሲመጣ አናቱ ይወጋል። ጩና አሜን በል። አይችልሽም፣ አይችልህም፣ አይችላችሁም፣ አይችለንም። እስቲ አይችለኝም በሉ።
ከኔ ጋር ያለው ይበልጣል በሉ። ኢየሱስ ይበልጣል በሉ። ኢየሱስ ይበልጣል በሉ። አምላኬ ይበልጣል በሉ። መንፈሱ ከኔ ጋር አለ በሉ። ኃይሉ ከኔ ጋር አለ በሉ። ቅባቱ ከኔ ጋር አለ በሉ። አሜን ያለ ይገለጣል። ጠላት ላይ ይገለጣል። ሟርተኛ ላይ ይገለጣል። ደጋሚው ላይ ይገለጣል። ጠቋር ላይ ይገለጣል። ወሰንጋላ ላይ ይገለጣል። አጋልሞቲ ላይ ይገለጣል። ወሰን ገፊ ላይ ይገለጣል። መርገም ላይ ይገለጣል። አዳማ ላይ ያለው ይረገጣል። አሜን አሜን። ኢየሱስ ማን ነው? አሁን ከአቅማችን በላይ ነው ብሎ ከሄሮዶስ ጋር ሊወዳጁ ሄዱ። ሰይጣን ተሸንፌያለሁ ብሎ ብቻ አይሄድም። ወደ በላይ ይሄዳል። ከኔ በላይ የሚለውን ይዞ ይመጣል። ለዚህ ነው አንድ መንፈስ ከሰው ውስጥ ጮሆ ከወጣ በኋላ ይሄድና ከሱ የከፉ ነው የሚለው። የከፉ ማለት በክፋት አለቃ ናቸው፣ በአመፅ አለቃ ናቸው፣ በነፍሰ ገዳይነት አለቃ ናቸው። አጠቃላይ የክፋት ዓለምን በሙሉ የበላይ ሆኖ ምን የሚሉ የሚቆጣጠሩ የሚሰሩ ናቸው። በእንደዛ አይነት ሁኔታ ይሰራ የነበረው ደግሞ ያኔ ማን ነው? ሄሮዶስ ነው። ሄሮዶስ ምን አይነት ነው ሲባል ጻድቅ የሆነው፣ ገሳጭ የሆነው፣ የሚገስጽ ስብከት የሚሰብከው፣ ጠንካራ፣ ፊቱ ጠንካራ፣ አልበላም ለጌታ አልበላ አልጠጣም ለጌታ ብሎ፣ ኃጢአት ያለበትን አልበላም ብሎ ከከተማ ወጥቶ የበረሃ ማር እየበላ፣ እስቲ አሜን በሉ። የግመል ቆዳ እየለበሰ፣ ጠፍር እየለበሰ፣ ለጌታ ጨክኖ ተርቦ ምን ብሎ የወጣ ሰው ነው። ስብከቱ ጠንካራ ነው። ሄሮዶስን እንዲህ ብሎታል፣ የወንድም ሚስት የወንድም ናት እንጂ ያንተ አይደለችም። ያንተ ልትሆን አይገባም። ሕግ አይፈቅድልህም። እኔ እንደዚህ አይነት ትውልድ ይታየኛል። የማያመቻምች፣ ቃሉን ይዞ የሚወጣ፣ ቃሉን ይዞ የሚቆም፣ አይቻልም እኔ እያለሁ የሚል፣ እሞታለሁ እንጂ አይቻልም፣ እኔ እያለሁ አይቻልም፣ ለጠቋር ግብር አይቻልም፣ ለሰንጋላ ግብር አይቻልም። አዳማ ላይ አይመለክም፣ ኦሮሚያ ላይ አይሰለጥንም፣ ኢትዮጵያ ላይ አይገዛም፣ ዘሬ ላይ በላይ አይሆንም፣ ትውልዴን አይበላም። ጩና አሜን በል። ይህን ዘንዶ ትወጋዋል፣ ሰቅስቀህ ትወጋዋል። አሜን የሚል አለ? አሜን የሚል አለ? አንተ እያለ መንደር ላይ ይረገጣል። አንተ እያለ ዘር ላይ ቅቤ አይጠጣም። ጩና አሜን በል። እመንና አሜን በል። አዎ፣ እንደዚህ አይነት ጀግና አገልጋይ ነው ዮሐንስ። ዮሐንስን ይህንን ጀግናውን በሰይፍ አስቀልቷል፣ አስገድሏል። የተሳካለት መስሎታል። ልንገር፣ ዮሐንስ ሩጫውን ጨርሶ ነው እንጂ በሄሮዶስ አቅም ተገድሎ አይደለም። እግዚአብሔር የፈቀደው እንዴት ነው ሲባል የመጨረሻው አክሊሉ እንዲበዛ ለጌታ መስዋዕት። የሄሮዶስ ከእግዚአብሔር ኃይል በላይ፣ ከእግዚአብሔር አቅም በላይ እግዚአብሔር ሳያየው ሳይሆን ዮሐንስ ለሌሎቹ ፈርቀዳጅ መንገድ ጠራጊ እንደመሆኑ መጠን ደግሞ ለክርስቶስ ኢየሱስ ከሚሰዉት ቀዳሚ። እስቲ አሜን በል። በመስበክ ብቻ ሳይሆን ለጌታ መስዋዕት፣ ለኢየሱስ መስዋዕት። ጩና አሜን በል። እኔ እንደዚህ አይነት ትውልድ ይታየኛል። ለትውልድ ዋጋ የሚከፍል፣ ለሀገር ኢየሱስን ይዞ የሚወጣ፣ በቃል ብቻ ሳይሆን በስራ የሚገለጥ። ጩና አሜን በል። አሜን አሜን። አዎ አዎ። ስለዚህ ወደ ሄሮዶስ ሄዱና እንደዚህ አሉት፣ አንተ በምትገዛበት በዚህ አውራጃ፣ በዚህ ቀጠና፣ በዚህ ሀገር ላይ ንጉሥ ነኝ ብሎ ያንተን ንግስና የሚቃወም ከአንተ ተቃራኒ የሆነ አንተ በምትገዛበት ክልል ብለው ስለ ኢየሱስ ክርስቶስ ነገሩት ይላል። እንዲያውም ይህንን በደንብ ለማወቅ ከፈለጋችሁ ምን እንደሚል ታውቃላችሁ? መጽሐፍ ሉቃስ ወንጌል ምዕራፍ 9፣ እንግዲህ ከምዕራፍ 13 በፊት ኢየሱስ ክርስቶስ ሄሮዶስ በሚገዛበት ክልል ላይ አጋንንትን እንዳስወጣ፣ ድውያን እንደፈወሰ፣ ሙታን እንዳስነሳ ደግሞ አብረውት ያሉት ደቀ መዛሙርት ንጉሥ ነው፣ መሲህ ነው ኢየሱስ፣ ጌታ ነው ኢየሱስ ብለው በአደባባይ እንደሰበኩ የተደረገውን ነገር ሰምቶ ኢየሱስን ሊያየው ይሻ ነበር። ምን ሊለው? እንዴ እኔ ዮሐንስን አንገቱን ምን ብያለሁ? በእኔ ግዛት ውስጥ ሆኖ ይቃወመኝ የነበረውን ሄሮዶስ አስቀልቼዋለሁ ዮሐንስን አለ። እንዴት ዮሐንስ ከሞት ተነሳ ሆይ ሊያየው ይሻ ነበር። ፈሪሳውያን መጥተው ይህንን ሲጨምሩለት አሁን ምን አለ? ከነሱ ጋር ተስማምቶ ኢየሱስ ክርስቶስን ለመግደል ፊርማ ፈርሞ ማህተም አድርጎ ቲተር አድርጎ ለፈሪሳውያን ኢየሱስ የሚገደልበትን ደብዳቤ ሰጥቷቸዋል። ዛሬ ልንገርህ ስማኝ፣ ሌላውን መግደል የቻለ፣ ሌላውን ማጥፋት የቻለ፣ ሌላውን መቅጨት የቻለ፣ ሌላው ላይ ተሳካለት። አሁን ተፈራርሞ አንተ ደጅ ላይ የሞት ደብዳቤ፣ የሞት ደብዳቤ፣ የሞት ሰራዊት ቢልክ እንዲህ ይሆናል፣ ወደ ራሱ ተመልሷል። እስቲ ጩና አሜን በል። ደብዳቤ ይዘው መጡና እንደዚህ ያሉት፣ ኢየሱስን እንደዚህ ያሉት፣ ሄሮዶስ ሊገልህ ይወዳልና ተስማምቷልና፣ ደግሞ ወረቀቱ ይኸው፣ ፊርማው ይኸው፣ ማህተሙ ይኸው፣ አጠቃላይ አልቋል፣ እየመጣ ነው። ሳይገልህ ቶሎ ብለህ ኢየሩሳሌምን ለቀህ ምን በል ውጣ ሲሉት፣ እውነት ነው የምነግርህ፣ ዛሬ ለቀህ አትወጣም፣ ራሱ ይወጣል። ጩና አሜን በል። ኢየሱስ በዛ ሰዓት ላይ ለቀህ ውጣ ባሉት ጊዜና ሰዓት ላይ ኢየሱስ ምን እያደረገ ነው? የአባቱን መንግሥት እየሰበከ ነው። ደውያንን እየፈወሰ ነው። አጋንንትን እያስወጣ ነው። ሰዎች ወደ እግዚአብሔር መንግሥት እየተጨመሩ ነው ያሉት። ይህንን ጥለህ ምን በል አለው። ተጀምሮ ያለውን የቅባት እንቅስቃሴ፣ የስብከት እንቅስቃሴ፣ የጸሎት እንቅስቃሴ፣ አጠቃላይ የመንፈሳዊነት ንቅናቄ ሊያወጣ ያለ አውሬ ይወጋል። ጩና አሜን በል። ብዙዎችን አሳዶ ከጽድቅ ያወጣ፣ ከቅድስና ያወጣ፣ ከክብር ያወጣ፣ ከስፍራ ያወጣ፣ አጠቃላይ ከተጀመረው ከሰማይ ፕሮግራም ያወጣ አንተ ጋር ግን ትበቀለዋል። አሜን። ልፍጠን። ኢየሱስ ማን ነው? ይኸውላችሁ የጠላት አጠቃላይ ተስማምተው የመጡበት ምክር በእናንተ ላይ የማይሰራው ለምንድን ነው ካላችሁኝ፣ በደንብ ስሙ። በአንቺ ላይ በአንተ ላይ እንዳይሰራ የምትፈልጉ ከሆነ እንደዚህ አድርጉ። የጠራችሁ የመረጣችሁ አብሮ ያላችሁ ጌታ እመኑት። በደንብ ስሙ። የጠራውን ጌታ፣ ያስጀመረውን ጌታ፣ እያስቀጠለው ያለውን ጌታ፣ ድል እየሰጠው ያለውን ጌታ፣ በእሱ አልፎ እየሰበከ ያለው፣ በእሱ አልፎ እያስተማረ ያለው፣ በእሱ አልፎ እየፈወሰ ያለው፣ በእሱ አልፎ ነፃ እያወጣ ያለውን ጌታ የሚታመን ሰው ሟርት አይሰራበት። እግዚአብሔርን ካመንክ አይሰራ፣ ስም ላይ አይሰራ፣ አይምሮ ላይ አይሰራ፣ ጤና ላይ አይሰራ፣ ትዳር ላይ አይሰራ፣ ቤት ላይ አይሰራ፣ ልጆች ላይ አይሰራ። አሜን። ማንን ስትታመን? እግዚአብሔር። እግዚአብሔርን የታመነ ሰው አይደለም ሊሰራበት በአጠገቡ ሺህ በቀኙ 10,000። እስቲ አሜን በሉ። በእኔ ተማምኗልና አስጥለዋል። ደብዳቤ ከያዘው አስጥሏል። ቀጠሮ ከያዘው አስጥሏል። ሰራዊት ከቶ ከመጣው አስጥሏል። ለምን? በእኔ ተማምኖ። አሜን። እኔ እንደዚህ አይነት ትውልድ ይታይ፣ ከልምድ ወጥቶ ወደ እምነት የገባ፣ ያመንኩትን አውቃለሁ የሚል፣ የማይፈራ፣ የማይደነግጥ፣ ስፍራ የማይለቅ፣ ከተቀበለው የማይሰጥ። ጩና አሜን በል። የሰጠህን አያስጥልህም። የገባህበትን ያስወጣል። የምትሄድበትን አይከለክልም። ለምን ከተባለ ያስጀመረህ ይበልጣል። አብሮህ ያለው ይበልጣል። ከእናት ይበልጣል። ከአባት ይበልጣል። ከመከሩብህ ይበልጣል። ካሴሩብህ ይበልጣል። ካደቡብህ ይበልጣል። የታመንከው ይበልጣል። ከማዕበል ይበልጣል። ንግስናው ይበልጣል። ጌትነቱ፣ ገዢነቱ፣ ስሙ።
አሜን አሜን። ስለዚህ የሚበልጠውን እግዚአብሔርን የሚታመን ሰው እርግጠኛ ልንገራችሁ፣ አደለም የሄሮዶስ የራሱ ከንቱ ልመናና ምኞት እንኳን አይሰራበት። ልፍጠን። ሁለተኛ የጠላት አጠቃላይ ነገር በእናንተ ላይ የማይሰራው መቼ ነው ከተባለ፣ ሁለተኛው በእግዚአብሔር ስራ ውስጥ የሚሄድ፣ የእግዚአብሔርን ስራ የሚሰራ ሰው አይሰራበትም። እስቲ አሜን በሉ። አጠገባችሁ ላለው አንድ ሰው ዞር በሉና የእግዚአብሔርን ስራ የሚሰራ በሉት፣ የጠላት መሳሪያ አይሰራበትም፣ አዋጅ አይሰራበትም። አሜን አሜን። ኢየሱስ የውላችሁ የጠላት የሄሮዶስ አዋጅ በእኔ ላይ ምን አይልም፣ አይሰራም። ለምን ከተባለ የአባቴን ስራ እየሰራው፣ የሚሰራ ሰው ላይ አይሰራበትም። እስቲ አሜን በሉ። ኢየሱስ ምን አለ? ወንጌልን እየሰበኩ ነው፣ አጋንንትን እያስወጣሁ ነው፣ በሽተኛ ምን እያልኩ ነው? እየፈወስኩ ነው። የአባቴን ስራ ምን እያልኩ እየሰራው ደግሞ የአባቴን የሚሰራው እንጂ የጠላት አይሰራም። ጩና አሜን በል። ዛሬ ልንገራችሁ፣ በጣም ብዙ ሰዎች የጠላት የሰራባቸው የአባታቸው ስለማይሰሩ፣ አሁን እነግርሃለሁ፣ የእግዚአብሔር ስራ ውስጥ ትገባለህ፣ አይሰራም። ሟርቱ አይሰራም፣ ድግምቱ አይሰራም፣ አስማቱ አይሰራም። ለምን መሰለህ? አሁን እንዲህ ነው የሚሆነው። አባት አምላክ እግዚአብሔር በአንተ የሚሰራ ከሆነ፣ በሕይወት የሚሰራ ከሆነ፣ በጨርቅ የሚሰራ ከሆነ፣ አይደለም ከጸጉርህ፣ አይደለም ከጨርቅህ፣ አይደለም የለበስከው ፎቶ አንስተው ደጋሚ ቤት ቢሄዱ ያንተ ልብስ ያቃጥላቸዋል። ጩና አሜን በል፣ እመንና አሜን በል። እንደዚህ ይባላል። ልብሷን ላይ ሊደግሙ ሄደው ልብሷ አቃጠላቸው። ፎቶአቸው ላይ ሊደግሙ ሄደው ፎቶአቸው አቃጠላቸው። ለምን መሰለ? በአንተ ብቻ አይደለም፣ አምላክ እግዚአብሔር በአንቺ ይሰራል። ልብሳችሁ ላይ ይሰራል፣ ጥላችሁ ላይ ይሰራል፣ ትዳራችሁ ላይ ይሰራል፣ ገንዘባችሁ ላይ ይሰራል፣ ንግዳችሁ ላይ ይሰራል። እስቲ ይሰራል በሉ፣ ይሰራል። ኢየሱስ እንደዚህ አለ፣ አባቴ እስከ ዛሬ ድረስ ምን ይላል? እኔም ደግሞ ምን ይላል? ስለዚህ የእናንተ አይሰራብኝም አለ። በጣም ብዙ ሰው ለጠላት የተገኘው ከእግዚአብሔር የሥራ ክልል ውጪ ስለሆነ። መጽሐፍ ቅዱስ እንደዚህ ይላል፣ ነገስታቶች በሙሉ በሚወጡበት፣ በጦር ሰልፍ በሚወጡበት ቀን ይላል፣ ዳዊት ግን ቀረ ይላል። ከየት? ነገስታት በሙሉ በሚወጡበት እሱ ቀረ ይልና ምንጣፉ ላይ ተኛ ይላል። አቁነጠነጠው፣ ተነሳ እንደገና በሰገነቱ። ስራ የሌለው ሰው፣ በነገራችን ላይ ከእግዚአብሔር ስራ የቀረ ሰው፣ ከእግዚአብሔር ስራ የወጣ ሰው ምን አይነት መንፈስ እንደሚያገኘው ታውቃላችሁ? ሊፈጠፍጠው ያስወረዋል፣ ያቅበጠብጠዋል። ቀረ ይልና በሰገነቱ ዝም ብሎ ምን ይላል? ሽክፍ ሽክፍ ይላል። ፈዛዛ መንፈስ። የምር እኮ ነው የምነግራችሁ። ከዛስ የኦርዮን ሚስት ወንዝ ዳር ገላዋን ስትታጠብ ምን አለ? የሁላችሁ ሰው ከ church እንኳን ሲቀር እርግጠኛ ልንገራችሁ፣ ከዚህኛው በረከት ከጎደለ፣ ከዚህኛው ስራ ከጎደለ ሌላ የሚያገኘው ነገር አለ ጠላት። የእግዚአብሔርን ድምፅ ይሰማ የነበረ ወሬ ይሰማል ቀርቶ ቡና ጋር ተደቅኖ ማለት የቡና ወሬ ይጠጣል። የእግዚአብሔርን ቃል የሚሰማበት ቀን ሆኖ የእግዚአብሔርን ቃል የሚካፈልበት ልብና አቁማዳ ተሰጥቶት የሌላ ነገር መገኛ ይሆናል። አስጠራት፣ ከእሷ ጋር ተኛ ይላል፣ ጸነሰች ይላል። እንደ ጸነሰች ሳያውቅ ባሏን አስጠራ ይላል። ሌላ ኃጢአት። ሰዓት የለኝም፣ ባሏን አስገደለ ይላል። ዳዊት ይህንን ጥፋት የሰራው መቼ ነው ሲባል ከሰልፍ ቀርቶ ነው። እግዚአብሔር ከሚፈልገው ስራ ቀርቶ ነው። በጣም ብዙ ሰዎች እግዚአብሔር የተለየ ስራ፣ የተለየ ፕሮግራም፣ የተለየ አጀንዳ ያለባቸው ነገር ግን ዘዋሪዎች አሉ። በደንብ ስሙ። ቀኑን ሙሉ ካፌ ለካፌ የሚዞሩ ሰዎች አሉ። የሙሉ ጊዜ ዘዋሪ፣ ተከፋይ ዘዋሪዎች አሉ። ቀናችሁ የእግዚአብሔር ስራ ያለበት ነው። ሳምንታችሁ የእግዚአብሔር ፕሮግራም አለበት። አይናችሁ ተከፍቶ ብታዩ እግዚአብሔር የያዘባችሁ ፕሮግራም የ70 ዓመት የ80 ዓመት አይደለም። የዘላለም ፕሮግራም ነው። የዘላለም ስራ ነው። የዘላለም ህይወት ነው። የዘላለም አጀንዳ ነው። የዘላለም ፕሮግራም ነው። ዛሬ አይኖቻችሁ ይከፈት፣ ጆሮአችሁ ይከፈት፣ መጋረጃው ይነሳ፣ አይናችሁ ላይ ስራው ይገለጥ። የእግዚአብሔርን ስራ ስለምሰራ የጠላት አዋጅ ምን አይልም፣ አይሰራም። በእግዚአብሔር ስራ ውስጥ ስትሆኑ የጠላት አይሰራም። ሶስተኛና የመጨረሻ የጠላት የሆነው አጠቃላይ በእናንተ ላይ የማይሰራው የእናንተ ነገር እስከ መጨረሻ የሚቀጥለው ለምንድን ነው ከተባለ ያልተወረሰ ትንቢት፣ ያልተፈጸመ ትንቢት፣ ያልወረሰው ነገር ካለ አይሰራበትም። ኢየሱስ እንደዚህ አለ፣ አይሰራብኝም። ለምን ሲባል በሶስተኛው ቀን ነው የሚፈጸመው፣ ወደ ግቤ ይደርሳል። እስቲ አሜን በሉ። ያልወረስኩት ትንቢት አለ፣ ያልወረስኩት ተስፋ አለ፣ ያልወረስኩት ቃል አለ፣ ያልወረስኩት ህልም አለ፣ ያልወረስኩት ተስፋ አለኝ። ያልተወረሰ ያልተፈጸመ ትንቢት ያለው ሰው ላይ አይሰራም። ባለ ራእይ ራእዩ ሳይፈጸም አይሞትም፣ ወደ ጉድጓድ አይወርድም። እንጀራው ስስ አይደለም፣ እንጀራው እንጎቻ አይደለም፣ እንጀራው ወፍራም ነው። ያልተፈጸመ ትንቢት ያለው ሰው፣ ያልተፈጸመ ህልም ያለው ሰው፣ ያልተፈጸመ ራእይ ያለው ሰው፣ ያልወረሰው እግዚአብሔር የነገረው ያሳየው ነገር ያለ ሰው እነግራችኋለሁ፣ ሳይሰራባችሁ ትደርሳላችሁ። የዚህ ዓመት የዓመት አዋጃችን እንደርሳለን። እግዚአብሔር ወዳየልን እንደርሳለን። ወዳዘጋጀልን ምን እንላለን? ስለዚህ ምን እናድርግ? ለዛች ለቀበሮ መልስ አለ።
አሜን። በኢየሱስ
ጣምራ ሆኖ ለሚሰሩ ተንኮለኞች መልስ አለ።
አሜን።
ተስማምተው ለሚሰሩ ጠላቶቻችን መልስ አለ። ጥልቅ ላይ ላሉት መልስ አለ። አየር ላይ ላሉት መልስ አለ። በየትኛውም አይነትና መንገድ ተስማምተው በአንድ መንገድ ለመጡት መልስ አለ። ምንም የሚባል መልስ በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናል። እስቲ ጩና አሜን በል። የመጨረሻ ይህንን ልበላችሁ፣ ኤልያስ ላይ የተሳካለት መንፈስ በኢየሱስ ተበቅሎታል። ኤልያስ የበኣል ነቢያቶችን ካሳረደ በኋላ ኤልዛቤል ዛተችበት። ከገደልካቸው ነቢያቶቼ መካከል አንተንም ባልገድል አማልክቶቼ እንዲያርጉብኝ እንዲበሉ ያርጉብኝ ብላ እንደተማማለች ደብዳቤ እንደላከችበት ሲያይ ሲሰማ ኤልያስ ስፍራ ለቆ ምን አለ? ሄደ ክትክታ ዛፍ ስር ተኛና እንደዚህ አለ፣ ከአባቶቼ አልበልጥምና እሷ ከምትገለኝ አንተ ቀድመህ ውሰደኝ አለ። እግዚአብሔር መጣና እንደዚህ አለው፣ ያንተ መጨረሻ የኤልዛቤል ሰይፍ አይደለም፣ ያንተ መጨረሻ በእሳት መነጠቅ ነው። ጩና አሜን በላ። ዛሬ እነግርሃለሁ፣ ወቅተው ትቀጥላል፣ መተው ትቀጥላል፣ ጥለው ትቀጥላል፣ የተነገረን አውጀህ ትቀጥላል። የተባለ ላይ ትደርሳል። ቤታችሁ ይደርሳል። አንድ ሰው ይነሳና የጠላት አዋጅ አይሰራም ይበል።